እውነትም መጥምቁ ዮሐንስ ልጆች የሉትም። ይሄ የምታዩት እበት ነው።
ቤተልሔሙንና ቤተ ክርስቲያኑን ከከብቶች ማድለቢያ አንለየው ነው። እዚህ ጋር ከብቶች የከብቶችበት እያለ እዚህ የክርስቶስ ስጋና ደም እንዴት ይዘጋጃል?
ድንቅ አድርጎልኛል በደሌን ሳልቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ።
መጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ሊዘጋ ጥቂት ጊዜ ቀርተውታል።
ለቀው ለሌላ ባለሀብት ሊሰጥ ነው ቦታው የሚል ሰማን።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት።
ማን እንደ እግዚአብሔር፣ ማን እንደ ጌታ?
ሀገረ እግዚአብሔር በጾም በጸሎት።
እውነትም መጥምቁ ዮሐንስ ልጆች የሉትም። ይሄ የምታዩት እበት ነው።
ዓይን ያላችሁ ክርስቲያኖች ይህንን እዩት፣ በዓይናችሁ እዩት። አሁንም ታስሮ ነው ያለው ዮሐንስ። ድሮም ታስሮ ነው ያለ፣ አሁንም ታስሮ ነው ያለ።
ውድ ኦርቶዶክሳውያን፣ በመላው ዓለም ሆናችሁ የኤልሻዳይ ኦርቶዶክሳዊ ሚዲያን የምትከታተሉ በሙሉ፣ ዛሬ ከስቱዲዮአችን ወጣ ብለን በለገጣፎ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ግቢ ውስጥ እንገኛለን። ዛሬ እዚህ የተገኘንበት አስቸኳይ በአባቶቻችን ጥሪ መሰረት ነው። ይሄ ምንድነው? የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ሊዘጋ ጥቂት ጊዜ ቀርተውታል። በምን ምክንያት አትሉኝም? እሱን በስፋት አባታችን ከቦታው ላይ ማለት ነው ያለውን ነገር ያስረዱናል። ወደ አባታችን እንሄዳለን። አባታችን እንደምን ቆዩ?
እንደምን አለህ?
እግዚአብሔር ይመስገን። እስኪ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ሊዘጋ ነው፣ እባካችሁን በሩ ሊዘጋብን ስለሆነ በመላው ዓለም ያላችሁ ሕዝበ ክርስቲያን ድረሱልን እያላችሁ ጥሪ እያቀረባችሁ ነበር በተለያየ ሚዲያና ምንድነው ችግሩ? ቤተክርስቲያን ለማዘጋት ሲያደረሰው ነገር ምንድነው? እስኪ አባታችን።
በመጀመሪያ ደረጃ ጥሪያችንን አክብራችሁ ወደዚህ ቦታ ስለመጣችሁ በመጥምቀ መለኮት በቅዱስ ዮሐንስ ስም ምስጋናችንን እናቀርባለን። በጥያቄው መሰረት ከዚህ በፊት ስንጮህ ሰንብተናል። ከኛ በኋላ ጀምረው ጩኸታቸው ያለቀላቸው ሰዎች አሉ። የኛ ጩኸት እዳር ያልደረሰው ለምን እንደሆነ እኛም አልገባንም። ስለዚህ አሁንም ቢሆን ጉዳያችን እስካልተፈጸመ ድረስ፣ ቤተክርስቲያናችን መልስ እስካላገኘች ድረስ መጮኻችንን እንቀጥላለን።
ምንድነው እስኪ ቤተ ክርስቲያኑ ይሄ ሁሉ ነገር እንዲደርስ ያደረገው ምንድነው? እንደው ከባድ ችግር የምትሉት ቤተክርስቲያኑ ላይ የደረሰው ነገር ምንድነው?
በቤተክርስቲያኑ ላይ ያሉ ችግሮች ውስብስቦች ናቸው፣ ብዙዎች ናቸው። ቤተክርስቲያን ተጀምሮ ብረቱን እና አፈርና ዝናብ ፀሐይ እየተፈራረቀበት ነው ያለው። እሱ ለኛ ምንም ችግር የለውም፣ ቀስ ብሎ የሚሆን ነገር ነው። ሌላው ይሄ በዚህ በኩል የምታየው እቺ ቤተልሔም ነች። ከቤተልሔሙ እስሩ ላይ ከብቶች ማድለቢያ ነው። አዛባው መስዋዕተ እግዚአብሔር ሲሰራ እየሸተተ ነው። ከዚህ ከላሞቹ በረት ውስጥ ወጥቶ እዛ ሜዳው ላይ ሲደፋ ቀን በአካፋ ሲገለብጡት እዚህ ይሄን በሩን ከፍተን በምንገባበት ሰዓትና ቅዳሴ ሲገባ ሽታው እንደ ጉድ ነው ማለት ነው። ይሄ አስቸገረን ብለን እየጮህን ባለበት ሰዓት ህፃናቱ ቆርበው ሲወጡ ወደ ላይ ይላቸዋል። ይሄ አስቸገረን እያልን በምንጮህበት ሰዓት ለመንግስት ቦታው ወደኛ መካተት አለበት። አንደኛ መውጫ መግቢያው የኛ አይደለም፣ በሰው ቦታ ላይ ነው ወጥተን የምንገባውና እስከ መቼ ድረስ በዚህ መልኩ እንቀጥላለን ብለን በምንነጋገርበት ሰዓት ሰዎቹ ለቀው ለሌላ ባለሀብት ሊሰጥ ነው ቦታው የሚል ሰማን። ይሄንን ሰምተን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ እሳቸው ሳይቀሩ በአንደኛ ደረጃ ቀድመው በየመንግስት መስሪያ ቤቱ ነግረው የመንግስት አካላትም ጥሩ መልስ ሰጥተውን ነበር ማለት ነው። ይቺ ነጥብ ብቻ ነች አሁን አልፈጸምልን ያለችውና የተቸገርነው ማለት ነው።
ምን ያክል ብር ነው? አሁን እንግዲህ እዚህ ጋር ቤተልሔም ነው ያለው፣ እዚህ ጋር ደግሞ የከብቶች ማድለቢያ ወይም ደግሞ የከብቶች በረት ነው ያለው። ቤተልሔሙና የከብቶች ማድለቢያ እንግዲህ በመካከል 3 ሜትር እንኳን የለውም። አሁን ይሄን ቦታ ለመግዛት ቤተክርስቲያኒቱ ምን ያክል ብር ነው የተጠየቀችው?
መንግስት የሰጠው መልስ አለ። መግዛት አይጠበቅብንም።
እሺ።
ለግለሰቦቹ ትልልቅ አዳራሾች አሉ፣ እዚህ ውስጥ የሚረቡ ላሞች አሉ።
እነሱ ውጡ ከተባሉ ሰዎቹ የሞራል ካሳ፣ የቦታ ግምት ሳይሆን የንብረት ግምትና የሞራል ካሳ 15 ሚሊዮን ብር ብቻ ነው የተጠየቀው። ባለሀብቶች ቦታውን 80 እና 70 ሚሊዮን ብር ከፍለው ሊወስዱ እየተደራደሩ ነው ያሉት ማለት ነው። እኛ ደግሞ ህዝቡን ይዘን ለባለሀብት መሰጠት የለበትም፣ ይሄ ሰፊ ቦታ ቤተክርስቲያኗ በጫማ ልክ ሆና እዚህ መዞሪያ የሌላት ሁለት ጫማ ሶስት ጫማ በማያዞር መልኩ ተቀምጦ ቤተክርስቲያኑ ሰፊው ሜዳ ለሌላ ለባለሀብት መሰጠት የለበትም ብለን ስንጠይቅ መንግስት በጥሩ መልስ ሰጥቶናል ማለት ነው። ይሄንን የተጠየቀውን ለግለሰቦቹ ለባለ ንብረቶቹ የንብረትና የሞራል ካሳ 15 ሚሊዮን ብቻ ከፍላችሁ ቦታውን ለእናንተ እናካትላችሁ ተብሎ መልስ ተሰጥቶናል። መንግስት ይሄን መልስ ሲሰጠን 15 ሺህ ኦርቶዶክሳውያን አንዳንድ ሺህ ብር ቢያወጡልን ምን ችግር አለበት ብለን ጮህን። 15 ኦርቶዶክሳውያን 50 50 ሺህ ብር ቢሰጡ ምን ችግር አለበት ብለን ጠየቅን። 10 10 ሺህ ብር ቢያዋጡ ምን ችግር አለበት ብለን ጠየቅን። እስካሁን ድረስ ግን ጥቂቶቹ በአስቸኳይ መልስ ሰጥተውን 2 ሚሊዮን ብር አግኝተናል። ከዛ በላይ ያለው 13 ሚሊዮን ገና እየጠየቅን ነው ማለት ነው። ስለዚህ በአንድ ቀን በ15 ሺህ ምእመናን የሚፈጸም ጉዳይ ወይንም ደግሞ በአንድ ግለሰብ እግዚአብሔር ጸጋውን ባበዛለት ሰው የሚፈጸም ጉዳይ ሆኖ እያለ ጩኸታችን ባለመሰማቱ እስከ አሁን ድረስ በፀሐይም በብርድም እየተመላለስ ያው ህዝቡን እየወጣን እየለመን እንገኛለን ማለት ነው። ስለዚህ እናንተንም እግዚአብሔር ጩኸታችሁን እንዲሰማችሁ የእኛን ጩኸት እባካችሁ ስሙን እያልን ነው።
ታዲያ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች ከወዴት አላችሁ? በመላው ዓለም ሆናችሁ ይህንን ኤልሻዳይ ኦርቶዶክሳዊን ሚዲያን ስትከታተሉ የነበራችሁ፣ በምንጠይቃችሁ ሰዓት ለቤተ ክርስቲያን አይዟችሁ የምትሉን ህዝበ ክርስቲያን በሙሉ በቀጥታ በቤተ ክርስቲያኑ ህጋዊ አካውንት፣ ከዚህ ስር በምናስቀምጥላችሁ ህጋዊ አካውንት ይህንን ቦታ፣ ይህንን የቤተ ክርስቲያኑን በር ለመለየት፣ ይህንን ቤተልሔምና ይህንን የከብቶች ማድለቢያ ቤተ ክርስቲያኗ የራሷ እንድታደርግ የእናንተን እጅ እንሆ ትላለች። በዚህ ከታች በምናስቀምጥላችሁ አካውንት 1,000ም፣ 1 ብርም፣ 5,000 ብርም፣ 100,000 ብርም በመስጠት ይህንን ቤተ ክርስቲያን በሩን ከመዘጋት እንድንታደገው ጥሪያችንን እናስተላልፋለን። ዛሬ ከስቱዲዮ ወጣ ብለን፣ ከምስክርነት መርሃ ግብሮች ወጣ ብለን እዚህ ቦታ የተገኘ ነው። እንግዲህ በዚህ ምክንያት ነው። እንግዲህ የቤተ ክርስቲያኑ በርም እዚህ ከቤተ ክርስቲያኑ በር ላይ ደግሞ እየተደረገ ያለውን ነገር አሳያችኋለሁ። ልብን የሚሰብር እጅግ የሚያሳዝን ነገር ነው። ቤተ ክርስቲያኑ በዚህ በስተጀርባ እንደምትመለከቱት ተጀምሮ ፌሮና ጉድጓዱ ብቻ ተቆፍሮ ፀሐይና ዝናብ እየተፈራረቀበት ይገኛል። ይሄንንም የእኛን እጅ ይጠብቃል። ቤተ ክርስቲያናችንን ሌሎች አያሰሩልንም። ለቤተ ክርስቲያናችን ደራሽ እኛው ነንና አሁን የቤተ ክርስቲያኒቱ ትልቅ መሰረታዊ ችግር ማለት ነው እንግዲህ ይህ ቤተ ክርስቲያን ከተጀመረ ከ8 ዓመት በላይ ሆኖታል። የዚህ ቤተ ክርስቲያን መሰራት አይደለም ትልቁ ነገር። በአፋጣኝ አባቶች ድረሱልን እያሉ ያሉት ይህንን የቤተ ክርስቲያኑን ቅጥር ቤተልሔሙንና ቤተ ክርስቲያኑን ከከብቶች ማድለቢያ አንለየው ነው። እዚህ ጋር ከብቶች የከብቶችበት እያለ እዚህ የክርስቶስ ስጋና ደም እንዴት ይዘጋጃል? እንዴትስ ሕፃናት ይቆርባሉ? ስለዚህ በአስቸኳይ ከምንም በላይ ይሄ ከጀርባ የምትመለከቱትን ቤተ ክርስቲያኗ በአስቸኳይ ማለት ነው የራሷ ለማድረግ የእናንተን እጅ ትጠብቃለችና ሁላችሁም እንግዲህ ከስር በሚቀመጠው አካውንት ድጋፋችሁ እንዳይለየን ስንል ከወዲሁ ጥሪያችንን እናስተላልፋለን። እስኪ የቤተ ክርስቲያኒቱንና ወይም የግለሰቦችን መሬት ብታዩት 5 ሜትር ባልሞላ ርቀት ውስጥ ነው ያለውና ሁላችሁም ድጋፋችሁ እንዳይለየን ስንል ቤተ ክርስቲያን መርዳት የምትፈልጉ በቤተ ክርስቲያናችን ህጋዊ አካውንት አባታችን የቤተ ክርስቲያኑን አካውንት ይነግሩናል። በዚህ አካውንት እርዳታችሁ እንድታደርጉና ያስገባችሁ ሰዎች ደግሞ ካስገባችሁበት ደረሰኝና ስመ ክርስትናችሁን ብትልኩልን ለአባቶቻችን የምናደርስ ይሆናል። የቤተ ክርስቲያኑን አካውንት ይንገሩን አባታችን።
የቤተ ክርስቲያኑ አካውንት የኢትዮጵያ ንግድ ባንክ 1024 18 45 501 ነው። ለገጣፎ ቅሩበ ሳለም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን።
ለገጣፎ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ብላችሁ አባታችን በገለጹላችሁ ከስር በቪዲዮ ስር በሚሄደው አካውንት ቁጥር፣ በኢትዮጵያ ንግድ ባንክ አካውንት ቁጥር እያስገባችሁ ያስገባችሁበትን ደረሰኝና ስመ ክርስትናችሁን ብትልኩልን አባቶቻችን በቅዳሴና በመሐሌት ሰዓት ለእናንተ የሚጸልዩ ይሆናል። የመጥምቀ መለኮት የቅዱስ ዮሐንስ ደጅ እነሆ እናንተን ይጣራል።
እግዚአብሔር ማን እንደ ጌታ፣ የልቤ ደስታ የነፍሴ መከታ።
ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? ተራራው በፊቴ ተደለደለልኝ፣ የሚያስፈራው መንገድ ለምለም መስክ ሆነልኝ። ያጨናነቀኝ ባላጋራዬ ተወገደልኝ አዚሙ ከላይ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? ስብራቴንም እርሱ ጠገነ፣ በፍቅሩ ዘይት ቁስሌ ደረቀ። እውነተኛ ነው ደግ ሳምራዊ፣ ሩሩ ጌታ ቸር ሰማያዊ። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጄ እርሱ ነው። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጄ እርሱ ነው። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? እርቃኑን ሆኖ ያለበሰኝ፣ በመዋረዱ ከፍ አደረገኝ። እየደከመ አሸነፈልኝ፣ ዘንዶውን ከእግሬ በታች ጣለልኝ። እንዴት አድርጌ እንደምን ላውራ ያረገልኝን የአምላኬን ስራ? እንዴት አድርጌ እንደምን ላውራ የሰራልኝን የአምላኬን ስራ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ።
ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ፣ በፍጹም ትሕትና ሊያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ተክል እመብርሃን። እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢ ኋላ ስራቆት፣ ያንን የእሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ አምላክና ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። የመጨረሻ፣ በመንፈስ የሐውር ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ።
ወምኩናኑ ለትውልደ ትውልድ መንግሥቱ ዘለዓለም መንግሥቱ ዘለዓለም ወምኩናኑ ለትውልደ ትውልድ ወምኩናኑ ለትውልደ ትውልድ መንግሥቱ ዘለዓለም መንግሥቱ ዘለዓለም ወምኩናኑ ለትውልደ ትውልድ።
እዚህ ያደረሷት ይችን ቤተክርስቲያን በዚህ መልኩ ነው። ዛሬ እኛ ሰገነት ላይ ቁጭ ብለን እውነት ለመናገር ለቤተ ክርስቲያን ችግር ጆሯችን ሲሰማ ከማለፍ ይልቅ ምንድን ነው ሀሳቡ ምን ይመስላል? መቀናጀት መስጠት ብቻ ሳይሆን ማስተባበር። እስቲ እውነት ዱባይ ያላችሁት ለአውሮፓ፣ አውሮፓ ያላችሁት ወዴት ነው? ወደ አሜሪካ፣ አሜሪካ ያላችሁት ወደ ደቡብ አፍሪካ ተደዋወሉ እስቲ። ለዮሐንስ ይሄ ሁሉ አባታችሁ ስለሆነ ለእናንተ ሁሉ ማለት ነው። ስለዚህ በዘመናችን በጊዜያችን ስራ እንስራበት። ሰው በጊዜው ይጠየቃል። በጊዜያችን ካልሰራን እንጠየቅበታለን።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ። አምሽቶ የመጣ አይገባም አትበሉ፣ አባክኖ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ ጌታዬ ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ቀን የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ። እጃችሁን ከፍ። ከናዝሬት መልካም ሰው አይወጣም እያሉ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ ይነጋገራሉ። አድርጎታልና ውሃውን ወይን ውሃውን ወይን ዛሬም ለውጦታል ወስዶታል ልቤን ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ቀን የተወደደ ቀን የተወደደ ዓመት ወደ አንባር ቀለበትን የተሸለምኩበት የተወደደ እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቦ፣ የሚራራ ልቦ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ቀን፣ የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ። አመስግኑት ከፍ አድርጉና። ሁሉን አውቄያለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ ወዳጅነትህ አባትነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተወደደ ቀን፣ የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ። እጃችሁን ከፍ አድርጉና አመስግኑት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቦ፣ የሚራራ ልቦ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ አንባር ቀለበትን የተሸለምኩበት የተወደደ የተወደደ ቀን፣ የተወደደ ቀን የተወደደ ዓመት የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው።
ውዴ የተከተለ። አጋጣሚ አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ አግዞኛል መቃብር ከፍቶ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ ኧረ ይገርማል። ጭንቀቴ ቀለለ የረዳኝ ጌታ ውዴ የተከተለ። ሞት ሆይ ማን አለ ጥሎሃል እየታገለ ሲኦልን መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮ ይላል ዓላማ ልጁን ሕይወት ማንም አይቀማ። መቃብር ያልፋል በአገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከሥጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት በእርሱ ፍቅር ነው በእሱ ምሕረት። ብቻዬን ሆኜ ሁሌም ማለቅሰው እየበደልኩት ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል። እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ የተከተለ። ዝማሬያችንን ይቀበል።
አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። ስለ ፍቅር ቆሜ ባነባ ባፈስል የቅኔ መባ አልደክም እኔ አይሆንም ካሳ እስከ ሽበት ስምህን ባነሳ አልደክም እኔ መጽናኛ። እልል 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 እልል። ያስተማርከኝ የውጤት ፊደል ተከልከው በልቤ ወደብ እያነቃኝ አመልክሃለሁ፣ ካንተ ወዲያ ማንን አምናለሁ? እያነቃኝ አመልክሃለሁ፣ ካንተ ወዲያ በጃችሁ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። ሰውነቴ ከክብ ቢጸዳ ሕሊናዬ አንተን ቢረዳ ተጸየፈ የሰውን ምርኩዝ ስታበራ በልቤ መቅረዝ ተጸየፈ የሰውን ምርኩዝ ስታበራ በልቤ መቅረዝ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። ከዕንቁ በታች መቼ ተነሳው በተራራ እግሬን አነጻው መገዛቴ ለፍቅር ቀንበር ሰው አረከኝ አንስተህ ካፈር መገዛቴ ለፍቅር ቀንበር ሰው አረከኝ አንስተህ ካፈር። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። መጨረሻ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። ስለ ፍቅር ቆሜ ባነባ ባፈስልህ የቅኔን መባ አልጠግብኔ አይሆንም ካሳ እስከ ሽበት ስምህን ባነሳ አልጠግብኔ አይሆንም ካሳ እድሜ ልኬን ስምህን ባነሳ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ አንተ ብቻ ንጉሥ፣ አንተ ብቻ ዳኛ፣ ተመስገን ኢየሱስ የነፍሴ መጽናኛ። እመኑ በእርሱ ድል ያደርጋል ጌታ ክንዱ አዝንቦ ጠላት እየመታ ውቅያኖስ ጥልቁን ፈጥኖ እያተነነ እግር ለውጥ ሁሉ በእርሱ ሆነ። እመኑ በእርሱ ተራራው እያተነነ ነገር ለውጥ ሁሉ በእርሱ ሆነ። እመኑ በእርሱ የማይነጋ ሌሊት፣ እመኑ በእርሱ ፍቅር የለም። ሁሉ ይቻለዋል ጌታ መድኃኔዓለም፣ ፍቅር ለዘላለም ደግ አባት ለልጁ። እመኑ በእርሱ ሁሌ ተዘርግታ፣ እመኑ በእርሱ ትኖራለች እጁ። እመኑ በእርሱ ድል ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ። እመኑ በእርሱ ሞገድ የማይሰብር፣ እመኑ በእርሱ መርከብ አለን። እመኑ በእርሱ ወጥመድ አንሰጋም። እመኑ በእርሱ ከእርሱ ጋር እያለን፣ እመኑ በእርሱ ጠላት ተሸንፏል። እመኑ በእርሱ ሰይጣን አፍሯል ዛሬ። እመኑ በእርሱ ወህኒው ይለዋወጥ፣ እመኑ በእርሱ በታላቅ ዝማሬ፣ እመኑ በእርሱ ድል ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ።
ባላውቅ እኔን ቢያስከፋኝ አንቺ ካለሽኝ በፍጹም አልወድቅም። ከጎኔ ነሽ ስልሽ እጽናናለሁ። እሳት ገደሉን ሁሉንም አልፈዋለሁ። የያሬዱን ዜማ ድንግል እመቤቴ ስጦታዬ ነሽ። ድንግል እመቤቴ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ በምስጋና ይቁም አንቺ ስለሆነ የቀረለት መርገም። አዳም ከነልጁ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማውን ከፊቴ ተገፈፈ ማርያም በምልጃሽ ልቤ አረፈ። ከጎኔ ነሽ ስልሽ እጽናናለሁ። እሳት ገደሉን ሁሉንም አልፈዋለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? እንዴትስ ባለ ቃል ማርያም ልበልሽ? ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ። አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣